እሺ፣ ስሜ መምህር ጋሻው እባላለሁ። የመጣሁ ከቲዲዲ ሁለተኛ ደረጃ ትምህርት ቤት ነው። ተማሪ ወደዚህ የመጣ ነው፣ ወደ ወንጀላ ሁለተኛ ደረጃ ትምህርት ቤት ማለት ነው የመጣን። ያው አምና በነበረው ውጤት እንደ ክልልም በተመዘገበው ነገር ልጆች መረዳት አለባቸው የሚል አቋም ስለነበር እንደ ክልልም ያንን እንትን በመቀበል ለማገዝ ነው ወደዚህ የመጣን። ስንመጣ ከመማር ማስተማሩ ጋር የማስተምር ታሪክ ትምህርት ነው። የልጆች በፍላጎት ነው የሚቀበሉን። Sheet እንሰራላቸዋለን። በፈለጉት topic ተዘጋጅተን እናስተምራለን። ልጆችን ማለት ለማገዝ በቃ ልጆቹ ለመማር እና ውጤት ለማምጣት ያላቸው ፍላጎት ከፍተኛ ነው። ቀድመውን ነው የምናገኛቸው እኛ ከዛ ስንመጣ ማለት ነው። እና ያን ስታይ motivation ይፈጥርብሻል አንቺ ለእኛ ራሱ ማለት ተዘጋጅተን ምናምን ፈልገን ነው የምንመጣ አዳዲስ ነገር ማለት ነው። ያ ነው አጠቃላይ ያለው ነገር። ልጆችን ለማገዝ በሙሉ ፍላጎት ያው በሙሉ እንትን ከቀን ቀን ልጆች እንደውም ስሜታቸው እያደገ ነው። ሲጀመር ቀዝቀዝ ያለ ነበር። አሁን እያደር እያደር ልጆች ፍላጎታቸው እየጨመረ፣ ለመማር ያላቸው ፍላጎት የ class ቁጥሩም ከቀን ቀን እየጨመረ ነው፣ እንደ ቀበሌነቱ ማለት ነው። ልጆች በቃ ሙሉ ኢኒሺዬሽናቸው ፍላጎት አላቸው በቃ ለማወቅ፣ ለመስራት፣ አዳዲስ ነገር ያልሻቸውን ይዘጋጃሉ። አሁን የሰጠሻቸውን task ሰርተው ይመጣሉ። ያ ምን ያሳይሻል? ፍላጎታቸውን ነው የሚያሳይ እና እኛንም ፍላጎት ፈጥሮብናል። ከዛ ራሱ በብርድ ጧት ተነስተን ነው የምንመጣ። ጧት ራሱ ልጆች ምክንያቱም መጥተው ይጠብቁናል እዚህ። ያ ስለሆነ ልጆች ጋር ተግባብተን እየሰራ ነው። ግን ያው የመጡት ልጆች አሁን እስካሁን ድረስ ያሉት ልጆች በየሰዓቱ አይቀሩም። የሚቀር ተማሪ ይኖራል። አዎ፣ ገጠር ስለሆነ ብዙ ጫና አለ ይኖራል። ግን የመጡትን class ላይ ተሻቸዋል። በሙሉ ፍላጎት ነው። Note ስትሰጫቸው፣ note task ስትሰጫ ያን ይሰራሉ። ለልጆች ቢታገዙ የተሻለ ነገር ይመጣል ብዬ አስባለሁ። ራሱ እንደ trend ተይዞ ቢታገዙ በየሳመቱ የተሻለ ነገር score ይደረጋል ብዬ ነው የማስበው።